ወይም ደግሞ ይሄ poverty reduction ላይ የሚሰሩ ስራዎች ማመልከት የምትፈልጉ ከሆነ እዚህ ጋር መስራት ትችላላችሁ ማለት ነው። Hotel and search ማድረግ እንችላለን በዛ ማለት ነው። እንደምትመለከቱት በጣም ብዙ ስራ ነው ያለው። በጣም ብዙ ስራ ነው ያለ ማለት ነው። እዚህ ጋር ሁሉም ድርጅቶች በሁለት አይነት መንገድ ይጠቀማሉ። አንደኛው ቀጥታ በኢሜይል መላክ ነው ማለት ነው። አንዳንዶቹ ደግሞ ቀጥታ ኢትዮ ጆብስ ላይ apply እንድናደርግ ይፈልጋሉ ማለት ነው። Application for the position of project officer and regards። እንደምን አላችሁ አድማጮች፣ ዛሬ እንዴት NGO ላይ ስራ መፈለግ እንችላለን፣ ለ NGO ወይም ደግሞ ለውጭ ድርጅቶች ስራ እንዴት እናመለክታለን የሚለውን ነገር በአጭሩ አሳያችኋለሁ ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። አመሰግናለሁ። So የመጀመሪያ እንትናችን የሚሆነው ምንድን ነው? እዚህ ጋር any browser ላይ ኢትዮ ጆብስ ብለን እንጽፋለን ማለት ነው። የምንጠቀመው browser ላይ ኢትዮ ጆብስ ብለን እንጽፋለን። Search እንለዋለን። የመጀመሪያ የሚመጣልንን እንጫነዋለን። ልክ እንደምታዩት ይሽከረከራል፣ ይመጣልናል። Then እዚህ ጋር የተለያዩ NGO ዎችን ትመለከታላችሁ። እየተሽከረከረ ነው። አምሬፍ አለ፣ BGI፣ CARE፣ CRS፣ Concern፣ Danish Refugee፣ የባንኮችም አለ። እንደምታዩት ዳሽን ባንክ የሚል አለ፣ GIZ፣ በጣም ትልልቅ የሚባሉ NGO ዎች ስራ የሚያወጡበት site ነው ማለት ነው። ስለዚህ ይህን ካየን በኋላ ወደዚህ ነው የምንመለሰው። Find jobs የሚለውን click እናደርጋለን። Find jobs የሚለውን click ካደረግን በኋላ እኛ የምንፈልጋቸውን ስራዎች ወደዚህ እንመርጣለን ማለት ነው። ምናልባት filter ማድረግ የሚጠበቅባችሁ ከሆነ like በሙያችሁ፣ በ location እንዲሁም ደግሞ በ career type ኣችሁ filter ማድረግ የሚጠበቅባችሁ ከሆነ እዚህ ጋር እንገባለን። Category የሚለውን እንመርጣለን ማለት ነው። አሁን ለምሳሌ ፋይናንስ ነክ ስራዎች ከሆኑ እዚህ ጋር አለ። የግብርና ስራዎች እዚህ ጋር አለ። የጤና ባለሙያዎች health የሚለውን ማየት ይቻላል። Development ደግሞ total የ development ስራዎች ላይ development ወይም ደግሞ ይሄ poverty reduction ላይ የሚሰሩ ስራዎች ማመልከት የምትፈልጉ ከሆነ እዚህ ጋር መስራት ትችላላችሁ ማለት ነው። Hotel and hospitality የተመለከቱ ስራዎች እዚህ ጋር አሉ። Health care እዚህ ጋር አለ ማለት ነው። So እኔ አሁን አንድ health care እያመለከትኩ ላሳያችሁ ማለት ነው። So update እንለዋለን። የሚያመጣልን እንግዲህ ሶስቱን የመረጥኳቸውን ስራዎች ነው ማለት ነው። ሌላውን በሙሉ አያመጣልኝም። ስለዚህ የማይመለከተኝን ነገር አለፋ ማለት ነው። So ወደ ታች search እናደርጋለን። እኛን የሚመስለን ከኛ career ጋር አብሮ የሚሄደውን ስራ ያለንበት ከተማ፣ ያለንበት ዞን እንዲሁም region ላይ ማመልከት ከፈለግንም filter ኡ ላይ ማመልከት search ማድረግ እንችላለን በዛ ማለት ነው። So አሁን በዚህ ለምሳሌ አላገኘውም። የሆቴል የምናምን የምናምን ስራዎች ናቸው፣ የሆስፒታል እና የሆቴል ስራዎች ናቸው የወጡት። So next page እሄዳለሁ ማለት ነው። እዚህ ጋር እንደምትመለከቱት በጣም ብዙ ስራ ነው ያለው። በጣም ብዙ ስራ ነው ያለው። እሺ okay። እነዚህም ተመሳሳይ ድርጅቶች ናቸው። X-ray technician፣ አሁን ለምሳሌ እዚህ ጋር X-ray technician ይላል። Radiology ላይ የተማሩ ሰዎች የሚያመለክቱበት page ነው። Médecins Sans Frontières የሚባል የሆላንድ ድርጅት ያወጣው ነው ማለት ነው። Digital health consultant የሚል አለ እዚህ ጋር፣ more of IT background ላላቸው ልጆች ሊሆን ይችላል ማለት ነው። ወይም ደግሞ HIT የሚባል የጤና መስክ የተማሩ፣ clinical activity supervisor የሚል አለ። ጋምቤላ ነው የስራ site ኡ እንደምታዩት እዚህ ጋር ማለት ነው። የስራ site ኡ መምረጥ ሊጠበቅባችሁ ይችላል። የምትኖሩበት አካባቢ ያለ ስራ ቢሆን ጥሩ ስለሆነ ማለት ነው። ይሄ ትግራይ ነው። ይሄኛው አምሬፍ intern ይላል። እሺ እንደዚህ search እናደርጋለን ለእኛ የሚሆንን ስራ እንዲህ እናየዋለን። Okay፣ nursing team supervisor ሀይሌ ሪዞርት ይላል። ሆቴልንም ስለጨመርኩበት ሀይሌ ሪዞርት ላይ እንደዚህ ሼፍ ይላል። Okay፣ እንዲህ እናየዋለን። Anyways የምትፈልጉትን እንዲህ ከተመረጥን በኋላ project officer ለምሳሌ ይላል። Central Ethiopia project officer ይላል። ይሄን ለምሳሌ check ላድርገው። Okay፣ ከዚህ ጋር አሁን እንግዲህ ምን ምን ነው የሚጠበቅብን የሚለውን ነገር ማየት ይቻላል ማለት ነው። ኦሞ Morning Star Children ወይም ደግሞ OMC የሚባል NGO ያወጣው ስራ ነው ማለት ነው። ስለዚህ ወደ ታች እንሄዳለን። ዋና መቀመጫው ጅንካ main office ነው ማለት ነው። Salary as per the organization scale ነው ማለት ነው። ግን ዋናው ነገር ማየት ያለብን ነገር እዚህ ጋር ምንድነው? Role ኡን እችለዋለሁ ወይ ወይም ሰራዋለሁ ወይ፣ responsibility ው ከኔ professional career ጋር አብሮ ይሄዳሉ የሚለውን ነገር እዚህ ጋር እንመለከታለን ማለት ነው። Monitoring አለው፣ ምን አለው ምን አለው የሚለውን በደንብ እናየዋለን ማለት ነው። Then የ education background match ያደርጋል አያደርግም? አሁን ለምሳሌ እዚህ ጋር ምን ይላል? BSc degree in public health ይላል ማለት ነው። ስለዚህ ይህን የምናሟላ ከሆነ ምን እናደርጋለን ማለት ነው? ወደ ታች ሂደን how to apply የምትለውን section እናያለን ማለት ነው። እዚህ ጋር ሁሉም ድርጅቶች በሁለት አይነት መንገድ ይጠቀማሉ። አንደኛው ይችን ኢሜል ታያታላችሁ አይደለ? ይችኛዋን ይችን email copy አድርገን ቀጥታ በኢሜል መላክ ነው ማለት ነው። አንዳንዶቹ ደግሞ ቀጥታ ኢትዮ ጆብስ ላይ apply እንድናደርግ ይፈልጋሉ ማለት ነው። ስለዚህ አሁን በኢሜል አመልክቼ ላሳያችሁ። አላመለክትም ግን እንዴት እንደምናደርግ ላሳያችሁ። ኢሜል እዚህ ጋር የተከፈተ ኢሜል አለ። ስለዚህ compose እለዋለሁ። ኢሜል እዚህ ጋር አስገባዋለሁ ማለት ነው። ስለዚህ apply የማደርገው ለማን ነው ማለት ነው? ፕሮጀክት ወይም ደግሞ እንደዚህ እንላለን application for the position of project officer. So እዚህ ጋር note እንጽፍላቸዋለን። Dear recruiting team, I am ለምሳሌ ምህረት ብል ምህረት currently working for company ወይም ደግሞ organization ልንል እንችላለን። እንደዚህ ከጻፍነው በኋላ company and now looking for the vacant position at your organization. For your references, I have attached my application letter and CV in the following attachment ብለን እንጽፋለን። Then kind regards ብንል ከዛ በኋላ ምህረት ከሆነ ምህረት። ስለዚህ check እናደርጋለን ድጋሚ የጻፍነውን ነገር። Okay, first impression is good ሁሌም ማለት ነው። First impression የጻፍነው ነገር እዚህ ጋር የተበላሸ ከሆነ ሄደንም የ capacity ያችን ቀድሞ judge ሊያደርጉን ይችላሉ፣ recruit የሚያደርጉ team ኦች ወይም ደግሞ human resource team ኦች ማለት ነው። Then ምንድን ነው የምናደርገው? ይህን ከጻፍን በኋላ attachment ኣችን እናስቀጥላለን ማለት ነው። Attachment ኣችን okay፣ እሺ፣ ለምሳሌ እዚህ ጋር ብንሄድ አሁን ለምሳሌ ይሄ ከሆነ CV ን እዚህ ጋር እመጣለሁ ማለት ነው። Application letter ካለኝ application letter ም እጨምርበታለሁ። Application ስላልኩ ማመልከቻው ላይ ማለት ነው። Okay፣ በአንድም መጻፍ እንችላለን። በአንድ CV እና application በአንድ መላክ ብንፈልግ ደግሞ እንደዚህ አድርገን ሁለት attachment ከምናደርግ አንድ ልናደርግ እንችላለን ማለት ነው። Then በቀላሉ send ማለት ነው ማለት ነው። ይሄን send ተጫን ማለት በቃ አመለከት ያለንበት ቦታ ሆነን ስራ አመለከትን የሚለው ነገር ማየት እንችላለን ማለት ነው። ስለዚህ በሌላ ቪዲዮ አገኛችኋለሁ።
እንግዲህ የተለያዩ scientific ወሬዎችን እንዲሁም ደግሞ የተለያዩ ሶፍትዌሮችን ማወቅና መረዳት የምትፈልጉ ከሆነ ሜርሲ ዳታ ካስት የሚል ዩቲዩብ ቻናል አለኝ። እሱን follow አድርጉ፣ subscribe አድርጉ፣ like፣ comment፣ share እያደረጋችሁ ቀጣይ እንዲሰራላችሁ የምትፈልጉትን ነገር share አድርጉኝ። ከኔ ጋር ስላላችሁ አመሰግናለሁ። Thank you very much.